Ethiopic calling. Ethiopic calling.
እሺ ተመልሰናል። የመዝናኛ አምስት ጉዳዮቻችን መተንተን ሊጀምሩ ነው። ከምንቴ ጉዳይ ነው የምንጀምረው ብለናል።
እህ
ወደ ምንቴ ጉዳይ መግባት እንችላለን።
ቀጥል እስቲ ምንቴ።
እሺ ወንጀልን ያው ከአካባቢ ካሉ ነገሮች ውጪ ግን የሰዎች ከንዴታቸው ውጪ እንደዚህ ማለት ነው። ምን ምን ከንዴታቸው እንደዚህ ከስሜታዊነት ውጪ አካባቢያቸው ያሉ ነገሮች ተጽዕኖ ያደርጉባቸዋል ነው።
ከምን ውጪ? እ
እንደውም በብዛት እነሱ ይብሳሉ።
እህ
አሁን ለምሳሌ የአየር ንብረት የተለያዩ ነገሮች ማለት ነው። እና አሁን ለምሳሌ የመጀመሪያው ሙቀት በጣም እየጨመረ በሄደ ቁጥር የአካባቢ ሙቀት የአየር ሙቀቱ ማለት ነው በጨመረ ቁጥር በጣም ብዙ ወንጀሎች ይሰራሉ። በአንጻሩ ደግሞ ትልቅ ከባድ ዝናብ የለም እንደሱ ደግሞ ሲዘንብ የወንጀሎች ቁጥር በጣም ዝቅ ይላል የሚል ነው።
እህ
ይሄ ያው መገመት ያስችላል። በተለይ የዝናቡ ሁኔታ ብዙ ሰው ወደ ውጭ ላይወጣ ይችላል እንደዚህ በምንለው ማለት ነው።
አዎ
እንደውም አንድ ኒውዮርክ ታይምስ ነው ይሄን ያወጣውና ወደ 6 ሚሊዮን የሚሆኑ የተለያዩ record ኦች የሉም የወንጀል record ኦችን እና በወቅቱ እነዚህ ወንጀሎች በተሰሩባቸው ጊዜያት የነበረውን የአየር ሁኔታ አነጻጽረው አየሁትና በጣም ዝናብ ሲዘንብ የመሰራት እድላቸው ወይ ደግሞ ወንጀሎች የተለያዩ ከትንሽ ወንጀል እስከ ትልቅ ወንጀል እንደውም በብዛት የተገኘው ይሄ ነፍስ ማጥፋት የለም እሱ በጣም ቀንሶ ተገኝቷል ነው በጣም ከፍተኛ ዝናብ በሚዘንብበት ሰዓት ማለት ነው።
የነበረው የአየር ሁኔታ።
እና ምክንያት ያሉት ብዙ ሰዎች ሰብሰብ ማለት እንዲህ ለመጠለልም ሊሆን ይችላል።
እህ
ብቻ የሆነ ወንጀል ሊሰሩባቸው ከሚችሉ ቦታዎች የመሰብሰብ ነገር የለም ወደ አንድ ቦታ መቀመጥ እንደዚህ የመሆን ነገሩ አለ።
አዎ
መንገድ ላይ ብዙ የመመላለስ ነገሩም የለም። ወደ የመጋለጥ ነገራቸው በጣም ዝቅ ይላል ነው። በአንጻሩ ደግሞ ግን የአየር ሙቀት በጣም እየጨመረ በሄደ ቁጥር ሙቀቱ አሁን ከፍ ባለ ቁጥር ወንጀሎችን በዛው ልክ ነው። እንደ አሁን ከ6 ሚሊዮኖቹ data ዎች ውስጥ ልክ በጣም ሙቀት በሚሆንበት ሰዓት ብዙ ወንጀሎች ይሰራሉ በነዛ አካባቢዎች በነዛ ቦታዎች እና ዓለም አቀፍም ሊሆን ይችላል ይሄ እውነታ ማለት ነው።
እህ
የተሰራው በእንግሊዝና በአሜሪካ ላይ ነው ጥናቱ የተደረገው፣ ግን በቃ ዓለም አቀፍም ሊሆን ይችላል። ሰዎች እንዲህ ሙቀት እንዲህ ሲሆን ወደዛ ወደዚህ ማለቱ እንደዚህ
እህ
በቃ በስሜት አዎ አለ።
የመንቀሳቀስ ሞራላቸው አይደል?
በዛን ደግሞ የአእምሮ መዳከም እንደዚህ የለም ይሄ ሙቀቱ እንደዚህ እና የማይሆኑ ውሳኔዎችን ወደ መወሰንም ሊገፋፉ ይችላሉ ነው።
እህ
እም፣
በብዛት ቀዝቃዛ ሲሆን እንደውም ሰዎች ወደ መተኛት ወደ እንቅልፍ እንደዚህ አይደለም የምንሄደው።
አዎ።
ሙቀት ሲሆን ግን በቃ instant የሆነ decision ወይ በቃ ዝም ብሎ መወሰን አይነት ነገር የለም ወደዛ ሊጋለጡ ይችላሉ።
እህ
እና የአየር ሙቀት በጣም ከፍ ባለ ቁጥርና እንደዚህ አይነት ሙቀት ከፍ ያለ ቦታ ያለባቸው ትልቅ ሙቀት ያለባቸው ሀገራት በወንጀልም ደረጃ ከፍ ያለ ነገር አለው ነው።
ወንጀል የመብዛት አዎ። ዝናብ ሲሆን ባለ ወንጀል አድራጊውም ይተኛል ከሚደበድበኝ ዝናቡ ብሎ።
በትክክል። ሌላው የአካባቢ ንጽህና ይሄ ቆሻሻ መንገዶች እንደዚህ የለም እና ንጽህና ያለባቸው ቦታዎች ምን ያህል ወንጀል ከፍ ዝቅ ይላል በሚል ነው የተሰራውና ይሄ በእንግሊዝ የተሰራ ነው ሀሳቡ። ሰፈሩንም በማቆሸሽም ሞክሮታል። ሲጀምርም ደግሞ የቆሸሸ ሰፈርም ደግሞ የለም በእንደዚህ አይነት ነው አድርገው ያዩት እና
እህ
እሺ።
አሁን ለምሳሌ ንጹህ ቦታ የነበረ ቦታ ላይ ቆሻሻ ወይ ደግሞ በቃ ማቆሸሽ የለም ሰፈሩን ለዛ ለአንድ ሳምንት ወይ ለአንድ ወር ብቻ እንደዚህ ለጥናቱ እስከሚፈጅበት ጊዜ ማለት ነው እና ወዲያው ወደ 29% ከፍ ብሎ ተገኝቷል ከነበረበት በንጽህናው ጊዜ ከነበረበት ከፍ እንዲል ማለት ነው።
አዎ
በአንጻሩ ደግሞ ሲጀምርም ቆሻሻ የነበሩ ቦታዎች የሉ እነሱ ደግሞ በንጽጽር ሲታዩ በ89% ያው ወደ እጥፍ አካባቢ በሚሄድ ደረጃ ከንጹሆቹ በጣም እጥፍ ሆኖ ተገኝቷል የሚሰሩ ወንጀሎች ማለት ነው።
አዎ
እነዚህ ወንጀሎች እንግዲህ ከቀላል ወንጀሎች ይሄ መስረቅ እንደዚህ ወይ መንተፋ እንደዚህ የሚባለው የለም ከእነሱ እስከ ትላልቆቹ እስከ ሰው መግደል እንደዚህ እስከሱ ድረስ ይሄዳሉ ነው። 89% ወይ ደግሞ ያው እጥፍ ወደሚጠጋ አካባቢ ከፍ ብሎ ተገኝቷል ነው ሀሳቡ። አሁንም ከሽታም ጋር ይያያዛል በራሱ ማለት ነው። ይሄ የማይሆን ሽታዎችን ሰዎች እንዲህ ሸተን እንደዚህ በቃ አይምሯችን የመስራቱ ወይ ደግሞ ትክክለኛ ያልሆነ ውሳኔ መወሰኑ የለም ወደዛም የሆነ ያህል ይገፋዋል ነው ለምን መልካም ነገር አለማየታችን ማለት ነው።
አዎ እህ
በዛውም ደግሞ ኢኮኖሚውም ደግሞ ንጹህ ቦታ ነው እንደዚህ ሲባል ትናንሽ ነገሮችን የመስረቅ እድላቸው ዝቅተኛ ነው ምናምን ብሎ ሰው ያስባል እና ለመስረቅም አይመጣም ሌባውም ያን ያህል ማለት ነው። ማለት ይሄ ወይ በመኪና ነው የሚንቀሳቀሱት እንደዚህ የለም ይሄ ለመሰረቅ አይመቹም
እህ እህ
Okay እሺ።
ሰዎቹ ብሎ ማሰብ ማለት ነው።
እህ
በአንጻሩ ቆሻሻ ከሆነ ማጅራትን ለመምታት ያን ያህል ብዙ ከበርቴ የሆነው በመኪና ሊያመልጡ አይችሉም እንዲህ እንደሱ አይነት ሀሳብ ይኖራቸዋል ማለት ነው። እና ቆሻሻም መሆኑ አካባቢ መቆሸሽና አለመቆሸሽም በዚሁ ልክ ወንጀል ላይ ከ29 እስከ 89% ለውጥ ይኖረዋል ማለት ነው።
ይገርማል።
እህ
ሌላው ይሄ የአእምሮ መድኃኒቶችን መስጠት ምን ያህል ተጽዕኖ ይፈጥራል በተለይ ወንጀል ላይ ማለት ነው።
እህ
ሀሳቡ ምንድነው? በወንጀለኞች ላይ እዛው ማረሚያ ቤት ያሉ ወንጀለኞች ላይ ነው ሀሳቡን ያመጡትና እነዚህ ሰዎች መድኃኒት ብንሰጣቸውና ሌላውን ታራሚም ደግሞ መድኃኒት ባንሰጠው ወጥተው ምን ያህል ለውጥ ይኖርባቸዋል። በተለይ እነዚህ ተደጋጋሚ record ያለባቸው ሰዎች አሉ፣ በቃ እንደ ሱስ የያዙት ማለት ነው።
እህ
እና በተለይ ከፈንገስ ጋር የተያዙ ይሄ mushroom እንደዚህ አይነት መድኃኒቶችን የሰጧቸው ለአይምሮ የሚሆኑት።
እህ አዎ
በዛም ደግሞ ሶስተኛም ደግሞ የ test subject ወይ ደግሞ ሶስተኛ ሰዎችንም አመጡና እነሱ ደግሞ በቃ ተራ ህዝብ የለም እነሱ አይነት ህዝብ ግን ከአመታት በፊት እንደዚህ ምናልባት ሲያድጉ ወንጀለኞች ሊሆኑ ይችላሉ እንደዚህ ተብሎ የሚሰጉ የሉም።
እህ
ለእነሱ ነው ይህንን መድኃኒት የሰጡት ማለት ነው። ለሶስት subject ኦች አንደኛ ተራ ህዝብ ሆነው ለወደፊት እንደዚህ ሊሆኑ ይችላሉ ለሚፈሩት ለእነሱ ከአመታት በፊት አስቀድሞ መስጠት፣ ሁለተኛው ደግሞ እስር ቤት ላሉት ለግማሹ መስጠት ለግማሹ ደግሞ መተው ማለት ነው record ያለባቸው ላይ።
እህ
እና እነዚህ አይነት መድኃኒቶችን የሚሰጡ ሰዎች አጠቃላይ ወደ 480,000 የሚሆኑ ሰዎች ላይ ነው ይሄ ነገር የተጠናው እና በጣም የተሻለ ሰዎች ሆነው ተገኝተዋል ነው።
እህ
በተለይ በጣም ከ50 መድኃኒት የወሰዱ ሰዎች እንደዚህ አይነቱን አስቀድመው የወሰዱ ሰዎች ቀጥሎ በተለይ record አለባቸው ስላለን ያው የሚጠበቅ ነው ተመልሶ መምጣታቸው መደጋገም ስላለው ማለት ነው።
መድኃኒት የወሰዱ እህ አዎ
ግን ተሽሎ ተገኝቷል። እንደውም ወደ አለመፈጸም የለም ስርቆቱን፣ ሰውንም መግደል ሊሆን ይችላል የተለያዩ ነገሮች በተለይ ግን ይሄ low level crime የሚባሉት ላይ ነው የሰሩት ምልልስ ስለነበረው ማለት ነው።
እህ እህ
እና በቃ መተውና የመመለሱም ደግሞ በጣም ትንሽ percent ኡ ራሱ ወደ ዜሮ ኤመንት የሚባለው የለም ወደ እሱ የመሄድ ነገር አለው።
እህ
እና አስቀድሞ እነዚህን ሰዎችን በመድኃኒት መጠቀም ይኸው እርዳታውን መስጠቱ የወንጀል ህይወታቸው ላይ የመቀየር ነገር አዝማሚያ ይኖረዋል የሚለው የመጨረሻው እንትኑ ውጤቱ ማለት ነው።
እህ
እሺ።
ሌላው lead የሚባለውን ንጥረ ነገር አየራችን ላይ አለ እና እሱ የሚያሸቱ ልጆች ምን አይነት ጉዳት ይኖረዋል ሲያድጉ ማለት ነው።
እም።
ሲጀምር lead የሚባለው የሚመጣው አንደኛ አብዛኛው እንደውም በአሜሪካና አውሮፓ ላይ በብዛት አሁን ላይ የለም። ከመኪናዎች ጭሶች ይመጣል።
አዎ።
ሲቀጥል ደግሞ ትላልቅ ፋብሪካዎች አሉ፣ mechanical ፋብሪካዎች፣ በእነሱም ደግሞ ይመጣል ጭሱና እንደዚህ አይነት ቦታ ላይ ያሉ ልጆች ምን ያህል ነው የወንጀል ለመጋለጥ ነገራቸው እና ከምንስ ነው የሚመነጨው ነው። ከምንስ የሚመነጨው ነው የሚባለው lead ኡ በቃ ይሄ ንጥረ ነገሩ የለም እሱ በጣም የታወቀ ነው።
አዎ።
አይምሮን ያቀጭጫል ወይ ደግሞ የማይሆን እድገት በጣም ትልቅ ተጽዕኖ ነው ያለው lead በራሱ።
ተጽዕኖ ትልቅ ነው በጣም፣ አዎ፣ አይምሮ ላይ።
እና እነዚህ ያው አውሮፓ ላይ ስለነበረ ሀሳቡ ከአመታት አሁን ቆሟል። ከአመታት በፊት ግን እዛ አካባቢ ላይ ይኖሩ የነበሩ ሰዎች ላይ ነው። አሁን ካደጉ በኋላ ምንድን ነው የተፈጠረው ወይ ደግሞ ወንጀል ከወንጀል ጋር ምን አይነት ነገር አላቸው በሚል ማለት ነውና 30% ከሌሎቹ አንጻር በጣም አድጎ ተገኝቷል።
እህ
እነዚህ ሰዎች በቃ ወንጀለኞች ሳያስቡ በቃ ሳይፈልጉት ነው
አዎ።
እህ
እያደረጉት ያለውን ይሄ ሲያሸቱት የኖሩት ነገር የለም
አዎ።
አዎ
lead ኡ እንደዚህ በጣም ከፍተኛ ሆኖ ተገኝቷል እና 30% ከፍ የማለት ቁጥር አለው። በሌሎቹም ደግሞ እንደዚህ አይነት ሀገራት አሁን ባሉ lead ባለባቸው ሀገራት ደግሞ አሁንም የወንጀሉ ቁጥር ያው ከፍ እያለ ይሄዳሉ እና አሁንም ያቺ ንጥረ ነገር መሸተቱ እንጂ ከባህሪ ከምን ጋር የመጣ ነገር
እህ
እም።
አይደለም ነው በራሱ ማለት ነው። የመጨረሻው በመራብ የሚመጣ ንዴት የለም በሱ ምን ያህል ተጽዕኖ ይኖረዋል የሚል ነው።
አዎ።
ሰዎች ሲራቡ ንዴት፣ ከዛ በኋላ ደግሞ ወንጀል በሚለው አያይዘውት ማለት ነውና ሀሳቡን መጀመሪያ ጥንዶች ላይ ነው ያደረጉትና ጥንዶች በተለይ ወንዶች ናቸው ብዙ ጊዜ abuse የሚያደርጉት ተብሎ ስለታሰበ ልክ ርቧቸው ሲመጡ ሴቶቻቸውን ወይ ደግሞ ሚስቶቻቸውን የመጉዳቱ የመምታቱ እንደዚህ የመናገሩ በጣም ብሶ ተገኝቷል ነው የተባለው።
እህ
ይሄ በጣም በትንሹ ነው እንግዲህ ከወንጀል አንጻር ሲታይ ማለት ነው።
እህ
ሀሳቡ ምንድነው? ያው ግሉኮስ ሰውነታቸው ውስጥ
እህ
ትንሽ ይሆናል።
ሲያንስ
ያ ደግሞ አይምሯቸው በስነ ስርዓት እንዳይሰራ ያደርጋል። በቃ ስለራባቸው ብቻ ላታጠፋም እኮ ትችላለች
እህ
አዎ።
ወይ ያን ያህል የሚጋነን ነገር ሆኖም አይደለም፣ ግን በቃ ወደ እርምጃ ወይ ደግሞ ወደ ንዴት እንደዚህ አይነት ነገር ውስጥ የመግባት ነገር አላቸው።
እም።
ይሄ በጥንዶቹ ላይ ሲሄድ ነው። እያደገም ግን ሲሄድ በተለይ ይሄ ነገር ደግሞ ሲደጋገም የለም ረሃቡ እንዲህ እየተደጋገመና ከዛ በኋላ ግሉኮስ ማጣቱ እየሄደ ሲሄድ ወደ ንዴት ይገባሉ።
እህ
ሰዎች በወቅቱ የሚያደርጋቸውን ነገር አያውቁም ማለት ነው። እቺ የግሉኮስ ጉድለት ብቻ በጣም ብዙ
እህ ለወንጀል ታነሳሳለች።
የወንጀል ልታነሳሳ ትችላለች። ይሄ እንግዲህ ከባለትዳሮችም ወይ መንገድ ላይ ከሚታዩትም ዘረፋዎች፣ የተለያዩ ነገሮች እና እንደውም በብዛት በቃ ይሄ መንገድ ላይ የሚያድሩ ልጆች ናቸው እንደዚህ ወንጀል የሚሰሩት እንደዚህ ምን የሚባሉ ነገሮች አሉ አይደለ?
እህ እህ እህ
በምንሰማቸው ላይ በቃ እነዚህ ልጆች ሳይፈልጉት በራሱ ይሄ
አዎ።
እህ በቂ ምግብ አለማግኘታቸው።
ተጽዕኖ አለው።
የእጅ አመል ብቻ ሆኖ ሳይሆን በቃ በራሱ ምግብ ማጣቱ የለም
እም።
እህ
እሱ አይምሮ ላይ ተጽዕኖ ኖሮት ከዛ በኋላ ወንጀል እንዲሰሩ ማለት ነው። የሆነ part ላይ እንደውም ሳይፈልጉት ሁላ ሊሆን ይችላል።
እህ
ያንን ነገር ካደረጉት በኋላ ሰው እንደዚህ እንደዚህ እኮ አድርገህ ነበር ወይ ፖሊስ ጣቢያ ከሄዱ በኋላ እንደዚህ እንደዚህ ነው የተፈጠረው ያን ያህል ድረስ ነው የሚሄዱት ነው። ይሄ የግሉኮስ እጥረቱ አይምሯቸው ምን ያህል እንደሚወስደው ማለት ነውና እነዚህ እንግዲህ
እህ እህ
ይገርማል በጣም።
ተጽዕኖ ያላቸው ለየት ያሉ ነገሮች ናቸው።
Ethiopic calling.
Ethiopic.